የክፍል ሁለትን እይታ ስንጀምር ዴመን ወደ አንድ ጋራጅ በመግባት ፒተር ለተባለው የጋራጁ ባለቤት ሲብል የተባለች ሴት ወደ እሱ ጋር እንደላከችውና አንተ ጋር እሷ የምትፈልገው ነገር አለ በማለት ይነግረዋል። ፒተር ግን የሚናገረው ነገር በሙሉ ግራ እየገባው ሲመጣ ዴመን በድጋሚ እያናዘዘው ስለ ሲብል የምታውቀው ነገር አለ ወይ በማለት ይጠይቀዋል። ፒተር ግን ምንም እንደማያውቅና አሁን ላይ የሚኖረው ከብቸኛ ልጁ ጋር እንደሆነ ይነግረዋል። ስቴቨን ደግሞ ከአላሪክ ጋር በመሆን ሲብልን በመስታወት ወደተዘጋበት ክፍል ውስጥ አስገብተዋት ስለ ማንነቷ እየጠየቋት ነበር። እሷም እህት እንዳለቻትና ሁለቱም አንድ አይነት ኃይል እንዳላቸው እናም በቅርቡ ወደዚህ መጥታ ታድነኛለች ትለዋለች። ይህንንም እያለችው እያለ ለአላሪክ ሞግዚቷ ሰሊን ትደውልለትና እሷን እያናገረ ከክፍሉ ይወጣል። ከዛም ሰሊን ጆርጅ የተባለችው ረዳቱ ወደዚህ መጥታ እንደነበርና አላሪክ ነው የላከኝ በማለት አንዳንድ መጽሐፎችን ይዛ እንደወጣች እናም ስለዚህ ነገር የምታውቀው ነገር አለ ወይ በማለት ጠየቀችው። አላሪክም ጆርጅን ስላላካት ግራ እየተጋባ ይመጣል። ወዲያውኑም ከኋላው አንድ ሰው ሲያልፍ ይመለከትና ሰሊንን ተሰናብቷት ስልኩን በመዝጋት የመጣውን ሰው ለማረጋገጥ ወደ አንድ ክፍል ይገባል። ነገር ግን ወዲያውኑ ጆርጅ ከኋላው በመምጣት እላዩ ላይ በሩን ትዘጋበትና ወደ እነ ስቴቨን ጋር ትሄዳለች። ከዛም ስቴቨን ሳይመለከታት የቨርቬን ማደንዘዣዎችን ከኋላው ትወጋውና ራሱን ስቶ እዛው መሬት ላይ እንዲወድቅ አደረገችው። ዴመን ደግሞ ፒተር ለተባለው የጋራጁ ባለቤት የተለየ ሰዓትን አድርጎ ይመለከትና በመጠራጠር ሰዓቱን አውልቆ እንዲሰጠው ጠየቀው። ፒተርም ይህንን ሰዓት የሰጠው ከጥቂት ቀናቶች በፊት ልጁ እንደሆነ በመናገር ከእጁ ላይ አውልቆ ለዴመን ሲሰጠው ሰዓቱ ገና የዴመንን እጅ እንደነካው በውስጡ vervain ስለነበረበት ያቃጥለዋል። ዴመንም እስካሁን ድረስ ስለ ቫምፒሮች እያወቀ ነገር ግን እንዳላወቀ እየነበረ ስለመሰለው ሊገለው አስቦ ከጎኑ የነበረውን ብረት በማንሳት ሆዱ ላይ ይሰካበታል። እናም ይሄ እየተፈጠረ እያለ ሳያስበው ከኋላው የፒተር ልጅ በመምጣት በሽጉጥ መትቶ ወደ መሬት ላይ ይጥለዋል። የካሜራው እይታዎችም የፒተር ልጅ ፊት ሲያሳዩን ይህ ሰው ማት ነበር። እናም ማት ዴመን አባቱ ሊገልበት ስለሞከረ በጥይቱ ደጋግሞ ይመታውና ራሱን እንዲስት ካደረገው በኋላ ወደ አባቱ ጋር በመጠጋት እንደተጎዳ መመልከት ጀመረ። አባትየውም ሆዱ ላይ በብረት ስለተወጋ ከመጠን በላይ ደም ከሰውነቱ እየፈሰሰ ነበር። ማትም ከጎኑ የነበረውን ስለት ነገር በመጠቀም የዴመንን እጅ ይቆርጥና ደሙን ለአባቱ ሊያጠጣ ሞከረ። አባቱ ፒተር ግን ስለ ቫምፒሮችም ሆነ የቫምፒሮች ደም የትኛውንም ቁስል እንደሚያድን ስለማያውቅ ደሙን እንደማይጠጣ ለልጁ በመናገር እንዲያቆም ያደርገዋል። ማት ግን ሁሉንም እውነታ በኋላ እንደሚነግረውና የተባለውን ብቻ ላሁን እንዲያደርግ በመናገር ደሙን በጉልበት ያጠጣዋል። ፒተርም በሰውነት ውስጥ የዴመን ደም በገባበት ቅጽበት ቁስሉ ከሰውነቱ ላይ ባንዴ ያገግማል። ከዛም ማት አሁን በፍጥነት ከዚህ ቦታ ማምለጥ እንዳለበትና በኋላ ተገናኝተው ሁሉንም ነገር በሰፊው እንደሚነግረው እናም አሁን ሂድ በማለት ከጋራጁ ለቆ እንዲወጣ ያደርገዋል። ከደቂቆችም በኋላ ዴመን ሲነቃ በአንድ ወንበር ላይ እጆቹና እግሮቹ በሰንሰለት ታስረውና መንቀሳቀስ እንኳን ከብዶት ነበር። ማትም የዴመንን መንቃት ሲመለከት ከአባቱ ምን ፈልጎ እንዳጠቃ ይጠይቀዋል። በዚህ ጊዜ ዴመን ፒተር የእሱ አባት እንዳልመሰለውና ጭራሹኑ አንተ ካላባት የተወለድክን የሚመስለኝ በማለት ማት ላይ ማሾፉን ቀጠለ። ማትም በዴመን ንግግር በመናደድ ከጎኑ የነበረውን እንጨት የዴመን ሆድ ላይ ይሰካበታል። በዚህ ጊዜ ዴመን እዚህ እሱን ከማሰቃየት ይልቅ ትላንትና ታይለርን አጥቅቶት ለሞት ትቶት እንደሄደና ከቻለ አሁኑኑ በመፍጠን እስካሁን በሕይወት ካለ አድነው በማለት የማትን ሰውነት የተወበትን አድራሻ ይሰጠዋል። ስቴቨን ደግሞ በሰሊን አማካኝነት ራሱን ስቶ የነበረ ቢሆንም አሁን ላይ ሲነቃ ልክ እንደ ቅድሙ ሲብል እስካሁን እዛ የመስታወት ክፍል ውስጥ ተዘግቶባትና ሰሊን ደግሞ እሱን ካጠቃችው በኋላ ከዛ ክፍል ለቃ እንደሄደች ይገባዋል። ከዛም ሲብል ለስቴቨን ዴመንን ሙሉ በሙሉ በሚባል ደረጃ በእሷ ቁጥጥር ስር እንዳደረገችውና እሱ ማለት አሁን ለእሷ በጣም ታማኝ አገልጋዩ እንደሆነና በቅርቡ ደግሞ አንተንም ልክ እንደ ዴመን አድርጌ ለሁለታችሁ አሪፍ የሆነ ነገርን እሰጣችኋለሁ በማለት ትነግረዋለች። በሌላ በኩል አመሻሽ ላይ ጆርጅ ከሞግዚቷ ሰሊን ጋር ትገናኛለች። ሰሊንም የጆርጅን መምጣት ስትመለከት እህቴን ይዘሻት ለምንድን ያልመጣሽው በማለት ጠየቀቻት። ጆርጅ ግን ባለቻት መሰረት ወደዛ በመሄድ ስቴቨን ውስጥ ስለነበር ራሱን እንዲስት አድርጋ ለሲብል መልእክቱን እንዳደረሰችና እሷ ግን ከተዘጋባት ቦታ ለመውጣት ምንም አይነት የእህቷን እርዳታ እንደማትፈልግ ነው የነገረችኝ ትላታለች። በዚህ ጊዜ ሰሊን በመናደድ ለጆርጅ ምንም ሳታዝንላት እዛው አጥቅታ ትገላታለች። ማት ደግሞ ዴመን በሰጠው አድራሻ በመሄድ ታይለርን በሕይወት ሳይሆን ሞቶና ሬሳውን የአንድ መኪና ኮፈን ውስጥ ተዘግቶበት ያገኘዋል። ከዛም በቀጣዩ ቀን ላይ ታይለር መሞቱ ለሁሉም ጓደኞቹ በመናገር የቀብር ፕሮግራሙን ለማካሄድ ወደ አንድ ጫካ ውስጥ ይሄዳሉ። ነገር ግን እዛ ሲደርሱ ለታይለር ተብሎ የተቆፈረው ጉድጓድ አጠገብ ተጨማሪ ሌላ ጉድጓዶች ተቆፍረውና ዴመንም እዛው ቆሞ ነበር። ዴመንም የነ ስቴቨንን መምጣት ሲመለከት የቀሩት ጉድጓዶች የተቆፈሩት ለእነሱ እንደሆነና በቅርቡ ልክ እንደ ታይለር እናንተም በዚህ ጉድጓድ ውስጥ ትገባላችሁ በማለት ይነግራቸዋል። ስቴቨንም ታይለርን በመግደሉ በጣም ተናዶበት ስለነበር ከጎኑ የነበረውን አካፋ በማንሳት እንጨቱን ይሰብረውና ዴመንን ለማጥቃት ወደሱ ጋር መጠጋት ጀመረ። ዴመን ግን ስቴቨንን በማለፍ ማትን ሄዶ ያንቀውና ደሙን በማጠጣት አንድ ሰው እሱን ለማጥቃት ከሞከረ የማትን አንገት በመቅጨት እዚህ ወደ ቫምፒርነት እንደሚቀይረው ይናገራል። በዚህ ጊዜ ካሮላይን ሙሉ በሙሉ ተስፋ በቆረጠ ስሜት ውስጥ ሆና ማንም እሱን ከዚህ በኋላ እንደማይፈልገውና ሁሉንም ነገር ትቶ ከሚስቲክ ፎል በመውጣት የራሱን ሕይወት በመጀመር እንዲኖር ትነግረዋለች። በዚህ ጊዜ ዴመን እዚህ የተሰበሰቡ ሰዎች በሙሉ በሱ ላይ ሙሉ በሙሉ ተስፋ እንደቆረጡ ሲገባው ምንም ነገር ሳይናገር ማትን ትቶት ከዛ ቦታ ይሄዳል። ከዛም ሲብል ወደ ተዘጋባት የመስታወት ክፍል ይሄድና ከእሷ ቢሸሽም ነገር ግን አይምሮን ስለተቆጣጠረችው የሚያስበው ነገርና የሚያደርገው ነገር በሙሉ እሷ የምትፈልገውን እንደሆነ እናም በዚህ ምክንያት ዛሬ የሚወዳቸው ሰዎች በሙሉ በሱ ላይ ተስፋ እንደቆረጡ እንዳወቀና ከዚህ በኋላ ከኔ ምንድን የምትፈልጊው በማለት ይጠይቃታል። እሷም ለእሷ ብሎ ባደረገው ነገር በመጸጸቱ ለእኔ ሙሉ በሙሉ ታማኝ አለመሆንን እያሳየኝ ነው በማለት ትነግረዋለች። ዴመን በንግግሯ በመናደድ መስታወቱን በእጁ በመምታት ትቷት ከዛ ክፍል ይወጣል። ነገር ግን መስታወቱ በዴመን ምት አማካኝነት መሰንጠቅ ጀምሮ ነበር። ማት ደግሞ ወደ ቤቱ ሲመለስ ታይለር ለመጨረሻ ጊዜ ለእሱ ያስቀመጠለትን አንድ ሳጥን ያገኘዋል። እናም በሳጥኑ ላይ ፎቶዎችና ደብዳቤም ተቀምጠው ነበር። ማትም ደብዳቤውን በመክፈት ሲያነበው ይሄ ዕቃ ለአንተ ደረሰክ ማለት እኔ ሞቻለሁ ማለት ነው ይለዋል። እናም ከወራቶች በፊት ጀምሮ ለአሌክስ ሰዎች ሰሊን የተባለችን ሴት እያፈላለገ እንደነበርና አሁን እኔ ስለሞትኩኝ በተራ ካንተ ይቺን ሴት አፈላልጋት በማለት ይነግረዋል። እናም ፎቶዋ ተቀምጦ ስለነበር በማንሳት ሲመለከተው የአላሪክ ልጆችን የምትጠብቋ ሞግዚት ነበረች። ማት ግን ይቺን ሴት ከዚህ ቀደም በአካል ተመልክቷት ስለማያውቅ የመንታዎቹ ሞግዚት መሆኗን አላወቀም ነበር። ስቴቨንና ካርሎይን ደግሞ ዴመን ታይለርን እንደገደለው በተመሳሳይ መልኩ አሁን ላይም ሌሎች ሰዎችን በማጥቃት እንዳይገል አስበው ሁለቱም እንዴትም ብለው ያጠምዱትና የቨርቬን ማደንዘዣዎችን ከወጉት በኋላ ሁሉም ነገር ከተረጋጋ በኋላ እንዲነሳ አስበው በአንድ የሬሳ ሳጥን ውስጥ ሰውነቱ ደርቆ እንዲቆይ ሙሉ ሰውነቱን በትልቅ ሰንሰለት በማሰር የሬሳ ሳጥኑን ዘግተውበት ያስቀምጡታል። ሰሊን ደግሞ እስካሁን ማንነቷ ስላልታወቀባት በድብቅ የአላሪክን ልጆች በመያዝ ወደ አንድ ቦታ ትወስዳቸውና ቅድም የገደለቻትን ጆርጂያ የተባለችዋን የአላሪክን ረዳት ሰውነት እላይዋ ላይ ጨርቅ በማድረግና እንዲሁም ከጨርቁ ላይ የተለያዩ እንጨቶችን በመደርደር ለመንታዎቹ የምትሃት ኃይላቸውን እንዴት መጠቀም እንዳለባቸው ማለማመድ ትጀምራለች። ከዛም እጃቸውን ትይዛቸውና ጠንቋዮች የሚናገሩትን አንድ ቃል እንዲያወጡ ስትነግራቸው ሕፃናቶቹ ልክ እንደተባሉት ያደርጋሉ። እናም ወዲያውኑ እንጨቱ በራሱ ጊዜ መንደድ ይጀምርና ልጆቹ ባያውቁትም ነገር ግን የጆርጂያ ሰውነት በእሳቱ አማካኝነት እዛው ሲቃጠል ተመለከትን። ሲብል ደግሞ ዴመን የሰነጠቀውን መስታወት በመጠቀም ኃይሏን ተጠቅማ የበለጠ እንዲሰነጣጠቅና እንዲከፈት በማድረግ ከዛ ቦታ ታመልጣለች። ከዛም ቀጥታ የዴመንን አይምሮ ስለተቆጣጠረችው አሁን ያለበትን አድራሻ በማጣራት ወደዛ ትሄድና የሬሳ ሳጥኑን በመክፈት የታሰረበትን ሰንሰለት በጥሳለት ካስነሳችው በኋላ እነ ስቴቨን እንደዚህ እንዳደረጉትና አሁን እነሱን የመበቀያ ሰዓት እንደደረሰ ትነግረዋለች። ስቴቨንና ካሮላይን ደግሞ ዴመንን በቁጥጥራቸው ስር ስላዋሉት ሁሉንም ነገር ለመርሳት ብለው ተሰብስበው አንድ መናፈሻ ቦታ ላይ ማትን ጨምሮ እየተዝናኑ ነበር። እናም ማት ለቀናቶች እዚህ ከተማ ውስጥ ስላልነበር ልጆቿን አልተመለከታቸውም ነበር። በዚህም ምክንያት ካሮላይን በስልኳ ያነሳችውን የልጆቿን ፎቶ ማሳየት ትጀምራለች። እናም እንደ ድንገት ልጆቹ ከሞግዚታቸው ሰሊን ጋር የተነሱትን ፎቶ ማት ይመለከተውና ለካሮላይን ይቺ ሴት ማናት በማለት ይጠይቃታል። እሷም ሰሊን እንደሆነና ስሟ የልጆቿ ሞግዚት እንደሆነች ትነግረዋለች። በዚህ ጊዜ ማት ልጅቷ በጣም መጥፎ እንደሆነችና በፍጥነት ልጆችሽን ከእሷ ማስጣል አለብሽ በማለት ነገራት። ምክንያቱም ቅድም ታይለር የሰጠው ሳጥን ውስጥ የሰሊንን ፎቶ ስለተመለከተና አሌክስና ሰዎቿ እሷን እያፈላለጓት የነበረው የሲብል እህት ስለሆነችና ልክ እንደ ሲብል እሷም ኃይል መጠቀም ስለምትችል ነበር። ካሮላይንም ይህንን ከሰማች በኋላ ከአላሪክ ጋር በመሆን በአፋጣኝ ወደ ቤቷ ትሄዳለች። ነገር ግን ውስጥ ላይ ስትገባ ሰሊንንም ሆነ ልጆቿ ልታገኛቸው አልቻለችም። በቀጣዩም ቀን ላይ ሰሊን መንቶቹን ህጻናቶች ይዛ አንድ ሬስቶራንት ውስጥ ከዴመንና ከእህቷ ሲብል ጋር ስትገናኝ እንመለከታለን። ዴመንም የአላሪክን ልጆች ምን ሊሰሩ ወደዚህ እንዳመጣቻቸው ሲጠይቃት ለአለቃቸው ኬድ እነሱን በማስረከብ እሷንና እህቷን ከዚህ በኋላ ነጻ ልታወጣ እንደሆነና ኬድ የእነሱ አለቃ በመሆን ብዙ ስራዎችን እንዲሰሩ እንደሚልካቸው እናም ከዚህ በኋላ ግን ራሷንና እህቷን ነጻ በማውጣት ለኬድ አዲስ መንታና የአላሪክን ልጆች ልታስረክበው እንደሆነ ትነግረዋለች። ቦኒ ደግሞ ኤንዞን ይዛ ወደ እነ ስቴቨን ጋር ትሄድና በድንገት እንዲህ እንደታመመ እናም ይህንን የምታደርገው ሲብል አይምሮን ተቆጣጥረው እንደሆነና ምን ማድረግ እንኳን እንዳለባት ግራ እንደገባት ትነግረዋለች። እናም ኤንዞ በምናብ ሆኖ ካለምንም ማደንዘዣ ቀዶ ሕክምና እያደረገችውና እያሰቃየችው ነበር። ስቴቨንም እጆቹን በጭንቅላቱ ላይ በማድረግ ህልም እንዲያይ አድርጎት በህልም ውስጥ ከሲብል ጋር መነጋገር ይጀምራል። ከዛም የምታደርገውን ነገር እንድታቆም የጮኸ ሲነግራት ለሱ የሚሆን አንድ የድርድር ሀሳብ እንዳላትና በሀሳቧ ከተስማማ የኤንዞንና የመንታዎቹ ልጆች ነፍስ ማዳን እንደሚችል ትነግረዋለች። ከደቂቆችም በኋላ ሰሊን የሁለቱን መንታዎቹን ህጻናት እጅ በመያዝ የምትሃት ቃላቶችን እንዲናገሩ ስታደርግ ከፊት ለፊቷ የነበረው ውሃ በአንድ ጊዜ ወደ እሳት ይቀየርና ከእሳቱ ውስጥ ኬድ የተባለው አለቃቸው ይወጣል። ሰሊንም መምጣቱን ስትመለከት እነዚህን መንታ ህጻናት ለሱ ስትል እንዳመጣቻቸውና አዲስ መልእክተኞች እንደሚሆኑ እናም በምትኩ እኛን ነጻ ታወጣናለህ በማለት ጠየቀችው። ነገር ግን ሲብል ከጎኗ ሆና የምታወራውን ነገር በሙሉ እየሰማቻት ስለነበር እሷ ከዚህ የተሻለ አሪፍ የድርድር ሀሳብ እንዳላትና ሁለት አደገኛ የሆኑ ቫምፓየር ወንድማማቾችን እንደምታቀርብለት እናም እነሱ ለብዙ ዓመታት ያክል ሰዎችን እየገደሉ ስለኖሩ ያንተን ስራዎች በቀላሉ ለመስራት ይችላሉ በማለት ትነግረዋለች። ይህንንም እያወሩ እያለ ስቴቨን የክፍሉን በር በርግዶ ወደ ውስጥ በመግባት ለሲብል ያቀረበችለትን ሀሳብ እንደሚስማማና ህፃናቶቹን እንዲለቋቸው ጠየቃት። በመቀጠልም የካሜራው ትዕይንቶች ከሰዓታት በኋላ ስቴቨን በሲብል ሀሳብ ስለተስማማ መንታዎቹን ህፃናት ለቤተሰቦቻቸው ተመልሰውና ኤንዞም ታሞ የነበረው ድኖ ከቦኒ ጋር ደስተኛ ሲሆን ተመለከትነው። ሲብል ደግሞ ለሰሊን ከኬት ጋር የተስማማችው ለራሷ እንደሆነና እነ ስቴቨን በሀሳቧ ስለተስማሙላት ልክ እንደ ድሮ ኃይሏ ሳይወሰድባት እንደምትኖርና እሷ ግን ከጥቂት ዓመታቶች በኋላ ልክ እንደ ማንኛውም አይነት ሰው ሞታ ሲኦል ውስጥ መሰቃየቷ እንደማይቀር ትነግራታለች። በክፍል 2 የመጨረሻዎቹ ትዕይንቶች ላይ ዴመን ባር ውስጥ ቁጭ ብሎ መጠጥ እየጠጣ እያለ አላሪክ ከማት ጋር በመሆን ወደ እሱ ጋር መጥቶ በጥይት አቁስሎ ወደ መሬት ላይ ከጣለው በኋላ ምንም ቢፈጠር በልጆቹ ቀልድ እንደማያውቅና ዛሬ ላደረገው ነገር ዋጋውን እንደሚሰጠው በመናገር ደረቱ ላይ እንጨት ሰክቶበት ሲገለው ተመልክተን ክፍል 2ን እዚህ ላይ ያበቃል። ቤተሰቦች በቀጣይ በክፍል 3 እስከምንገናኝ ድረስ ቸር ሰንብቱ።